የተከበራችሁ እናትና አባቶቻችን፣ እህትና ወንድሞቻችን፣ ዛሬ የተሰበሰብነው እና የተገናኘነው ረድተናችሁ ልናጠግባችሁ አይደለም። በሀገራችን አባባል ያው ሆድ እንዳይርቅ የሚባለውን ነገር ለመተግበር ነው። ዛሬ በዓለማችን ብሎም በሀገራችን ለሰው ልጆች አስቸጋሪ የሆነውን በሽታ ስለተጋረጠብን ይህን የኮሮና ቫይረስ ችግር ለመከላከል በያለንበት ቤታችን ውስጥ እንድንቀመጥና ቤት ስንቀመጥ ደግሞ ከባዶ ቤት ተቀምጠን ከሚቸገሩ ቢያንስ በቀን አንድ ጊዜ እህል እንዲቀምሱ አለን ለማለት ያህል ነው። ይህን የዛሬ ትንሽ እርዳታ የትክል ድንጋይና አካባቢዋ ተወላጆችና ደጋፊዎች ማህበር ከሀገር ውስጥ ያሉና ከውጭ ያሉ ሰብአዊነት የሚሰማቸው የማህበሩ ደጋፊዎች ባወጣጡት ያሉ እህትና ወንድሞቻችን ልጆቻችን ያሉበት ችግር በጣም አስደንጋጭና አሳሳቢ ቢሆንም ነገር ግን የእኛ ችግር ከነሱ አይበልጥም በማለት የ100,000 ብር ድጋፍ አድርገውልናል። ስለሆነም በማህበሩ ስምና በእናንተ ምስጋናዬን እያቀረብኩ ዛሬ እቺ ትንሽ ነገር በትክል ድንጋይና አካባቢዋ ተወላጆችና ደጋፊዎች ማህበር ተገዝታ የተከፋፈለች የዕለት ጉርስ ናት። ስለሆነም ጠቅለል ባለ መንገድ ይህን ድጋፍ ላደረጉ በሀሳብ፣ በጉልበት፣ በገንዘብ የደገፉን እህት ወንድሞቻችን እያመሰገንኩ በመቀጠል ቤታችን በመቀመጥ ንጽህናችን በመጠበቅና እርቀታችን በመጠበቅ የኮሮና ቫይረስን እንከላከል በማህበሩ ስም መልእክቴን እያስተላለፍኩ የሃይማኖት አባቶችና ከከተማ መሪ መዘጋጃ ቤት የመጡ እንግዶቻችን ለነሱ ንግግር እንዲያደርጉ ቦታውን እለቃለሁ። አመሰግናለሁ።
እናንሻረው እባላለሁ። የመልስ ጣፈጠ ዘርና ደግሞ ጸድቃለህ ያለ ይሰጠኛል። ልጅ የለኝ ልጆችን ቀብር ኧረ ተደሰቸማ በሰው መርቼ ተመጣሁ ብደሰት ያደ የተመራሁት እስቲ ሂጄ ተባረኩ፣ ባድማችሁ ሰፊ ይሁን። ለጊዜው ደግሞ ደጋፊ ሁኑ። ይኸው እንግዲህ እያበቃሁ ነው እንጂ አይዟችሁ፣ እኛ ስትንሞት አብሉነ ይርበናል፣ አብሉነ። አዎ።
ኑሪቴ ዩሱፍ እባላለሁ። ኑሪቴ ዩሱፍ እባላለሁ። ትክል ድንጋይ ቤቴ ቀጠና 3 ቀበሌ 1 ይባላል። ከትክትመ ነዋሪ ነኝ።
ዛሬ በተደረገው ድጋፍ እንደው ደስታ
በጣም ደስ ብሎኛል። በጣም ደስ ብሎኛል። አላህ ቆያችሁ፣ አላህ ይጠብቃችሁ። ይህን በሽታ በሩቅ አላህ ያደርግልን።
በውጭም በአገር ቤትም የረዱን ሁሉ በሙሉ አላህ ይጠብቅልን። በጣም እናመሰግናለን።
ከተደረገው ድጋፍ ባሻገር በሽታ ለመከላከል እንዴት?
በሽታ ለመከላከል ሁሉ ያው ንጽህና መጠበቅ፣ ጦለት ማድረግ፣ ፍቅር ማብዛት፣ መሀባ ማብዛት ማለት መሀባ ማለት ፍቅር ነው። ሁሉን ትንሹን ትልቁን በመሀባ መሆን፣ የተጣላን ማስታረቅ፣ ሁሉን ነገር ያው እንደጀመራችሁት በጣም ደስ ብሎኛል። በጣም ደስ ብሎኛል። አላህ ያቆይልኝ። እናመሰግናለን።
ጣሰው ሹማራ ወደ ሹማራ ቀበሌ። እግዚአብሔር ይስጥልን፣ እናመሰግናለን። እድሜ ይስጣችሁ። ያው ንጽህና መጠበቅ ምናምን።
ከተማ ከዚህ በፊት ኮሚቴው ተሰባስቦ አሰባስቦ በውጭ ያሉ በሀገር ውስጥም ያሉ እህት ወንድሞቻችን ይሄን እርዳታ ሰደው እናንተን እንድትረዱ በማድረጋቸው እጅግ ከፍ ያለ ምስጋና በመሪ መዘጋጃ ስም አመሰግናለሁ። ከዚህ በመቀጠል ይሄ የተደራጀ የእርዳታ አስተባባሪ ኮሚቴ ወይም የኮቪድ-19 ወይም የኮሮና ርቀታችን ጠብቀን እንድንሄድ፣ ከቤታችን ሆነን ንጽህናችን ጠብቀን እንድንቀመጥ ይብዛም ይነስም ያደረጉት አስተዋጽኦ እጅግ በጣም ከፍ ያለ ነው። እጅግ በጣም ደስ የሚል ነው። ራሱ select አደራረጉ ሰው አመራረጣቸው በጣም በተሻለ ሁኔታ ደስ በሚል ሁኔታ ነው እንትን ያለው። ስለዚህ እናንተም እችን የተቀበላችኋትን ይብዛም ይነስም ይጠቅማል ባይባልም በቤታችሁ ሆናችሁ ንጽህናችሁን ጠብቃችሁ ርቀታችሁን ጠብቃችሁ አካባቢያችሁን ለሌሎችም መካሪ ሆናችሁ እንድትቀጥሉ በመሪ መዘጋጃው ስም ሀሳቤን አስተላልፋለሁ። አመሰግናለሁ።
ዛሬ እህት ወንድሞቻችን እርዳታና እገዛ ያደረጉት ለናንተ ቅድም እንደተባለው ምንም ባይጠቅም ነገር ግን አለን ለማለት አይዟችሁ ለማለት ይህን ያደረጉትን ወንድሞቻችን እህቶቻችን እግዚአብሔር ይጠብቅልን። እነሱም ከዛ ቀምጠው ምናልባት በስጋት ላይ ስላሉ ሁላችንም ቢሆን እችን መባ የወሰድነ ሰዎች ሁሉ ቁጭ ብለን የወሰድናት ልንጠቀም ብቻ ሳይሆን ለነሱም በጸሎት ማሰብ፣ እናቶቻችን በመቁጠሪያችሁ ሁሉም በየእምነታችሁ ጸሎት ልታደርጉላቸው ይገባል። ምክንያቱም ወንድሞቻችን እህቶቻችን በየቤታቸው በየጓዳቸው ብቻ ስላሉ ለነሱ እገዛና እርዳታ እግዚአብሔር እንዲደርስላቸው ይሄ መጣ የተባለን በሽታ እግዚአብሔር እንዲመልስልን እንዲያስታግስልን ሁላችንም በጸሎት እግዚአብሔር መጠየቅ መቻል አለብን። በትክክለኛው እንዲሁ ከደረሰላቸው ነገም ቀጣይ ሰጭ ስለሆኑ የሰጡትን ሰዎች በጸሎት እያሰባችሁ ያልሰጡት ደግሞ እንዲሰጡ ልቦናቸውን እግዚአብሔር እንዲያነሳሳቸው ለነሱ ታላቅ ጽድቅ ስለሆነ ሁላችሁም በእግዚአብሔር ስም ለነሱ በጸሎት እንድታስቧቸው በእግዚአብሔር ስም እጠይቃለሁ። የረዱት የተራዱት ያገዙት ሁሉ እዚህ ኮሚቴዎቻችን ወጥተው ወርደው የሚታገሉ ለእናንተም ብለው ለሀገር ብለው የሚታገሉትን ወንድሞቻችንን እግዚአብሔር ይጠብቅልን። አመሰግናለሁ።
ጠቅለል ባለ መንገድ እንግዲህ የማህበሩ ጊዜያዊ እንቅስቃሴ ምንድነው? ሀገራዊና ዓለም አቀፋዊ ችግር የሆነውን የኮሮና ወረርሽኝን ለመከላከል ሀገር ውስጥ ከውጭም ያሉ የትክል ድንጋይና የአካባቢ ተወላጆች ባደረጉት የገንዘብ ድጋፍ የመጀመሪያ ዙር ለ28 አረጋውያንና አቅመ ደካሞች ድጋፍ አድርገናል በ21,355 ብር። በሁለተኛ ዙር የላይ አርማጭሆ ወረዳ ጤና ጥበቃ ጽሕፈት ቤት የነበረበትን የሙቀት መለኪያ መመርመሪያ ችግር ለመቅረፍ ሁለት የሙቀት መለኪያ መመርመሪያዎችን በ14,520 ብር ገዝተን ለተቋሙ የሰጠንበት ሁኔታ ነው ያለ። አሁን በሶስተኛ ዙር በርከት ያሉ አቅመ ደካሞች ያለውንን ሁኔታ መቋቋም የማይችሉ ቤታቸው ውስጥ ቢቀመጡም ከወረርሽኙ ይልቅ ራብ ችግር ሊሆንባቸው የሚችሉ ሰዎችን አስበን ለ100 60 አረጋውያን እና አካል ጉዳተኞች እንዲሁም በችግር ላይ ያሉ የማህበረሰብ ክፍሎች ያው እንደምታዩት በ120 ሺህ ብር ድጋፍ ለማድረግ ዘይት፣ ሳሙና፣ እህል እና የማስፈጫና ለተለያዩ ነገር የምትሆናቸው 100 ብር በማድረግ አጠቃላይ ለ160 ሰው ድጋፍ ለማድረግ ዝግጅት ላይ ያለንበት ሁኔታ ነው ያለው እና ሰዎችም አሉ። ይሄው ወደ ተግባር ልንገባ ነው።
የቦታ ተደራሽነትን በተመለከተ በገጠርና በከተማ?
እንግዲህ የቦታ ተደራሽነቱን በተመለከተ ወረርሽኙ አስቸጋሪ ሁኔታ ላይ ከቀጠለ ባሉ የገጠርም የአጎራባች ወረዳዎችም የመሄድ የመደገፍ እቅድ አለን እንደ ማህበር። ነገር ግን አሁን ባለው ተጨባጭ ሁኔታና የትራንስፖርት ችግር ወደ ገጠር ከተሞችም ወጥተን ወደ አጎራባች ወረዳዎችም ወጥተን ለመስራት የትራንስፖርት ችግር አንዱም እንደ ችግር ያየነው ሁኔታ ነው። በሁለተኛ አካባቢ ላይ ያሉ ችግረኞችን address ካደረግን በኋላ በሁለተኛ phase ወይም በሁለተኛ ደረጃ ላይ ወደ አጎራባች ወረዳዎችና ወደ ገጠር ቀበሌዎች የምንሄድበት ሁኔታ ነው ያለው።
የድጋፉ ዘላቂነት እስከምን ያህል?
እንግዲህ የድጋፉ ዘላቂነት እግዚአብሔር የኮሮና ቫይረስ ከሀገራችን ብሎ ከዓለም እስከሚያጠፋው ድረስ ይቀጥላል ብለን ነው የምናስበው። የኮሮና ቫይረስ ከዓለምም ከሀገራችን ከጠፋ በኋላ ይህ ማህበር በማህበራዊና ኢኮኖሚያዊ ዘርፍ ላይ ትኩረት ሰጥቶ የሚሰራ ማህበር ነው።
የማህበሩ አቅምና የፋይናንስ ምንጭስ?
እንግዲህ የማህበሩ አቅምና የፋይናንስ ምንጭ ያው እኛም እናንተም አገር ውስጥ ያሉ የአካባቢ ተወላጆችና ደጋፊዎች፣ ውጭም ያሉ የአካባቢ ተወላጆችና ደጋፊዎች ነው የገንዘብ ምንጫችን ይሆናሉ ብለን የምናስበውና በቀጣይነት ማህበሩ በሰፊው ተቋቁሞ የማህበር አባላት ላይ መዋጮ በተለያዩ አገር በቀልም ሆነ በመንግስት ደረጃ ድጋፍ ጠይቀን ትልቅ ፕሮጀክት የማድረግ ራዕይ ነው ያለን። በማህበሩ ደረጃ የገንዘብ ምንጩ አባላቱና ደጋፊዎች ናቸው።
ለቀጣይ አቅጣጫችሁ ከእናንተ አርአያነት ተነስቶ ለሌሎች የምታስተምሩበት?
እንግዲህ ለቀጣይ አቅጣጫ ከኛ አርአያነት ተነስተን በሀገራችን ትልቁ ሰብአዊ ቁሳዊ ድጋፍ እያደረገ አረጋውያንን፣ አካል ጉዳተኞችን፣ ጎዳና የወደቁትን የሚያነሳው ትልቅ የሀገራችን ተምሳሌ የሚሆነው መቄዶንያ ነው። የመቄዶንያ መርህ ደግሞ ሰውን ለመርዳት ሰው መሆን በቂ ነው ነው የሚለው። እኛም የእሱን ንግግር ወስደን ማንኛውም ሰው አቅም ካለው ቢያካፍል የሚጎልበት ነገር አይኖርምና በየአካባቢው የተቸገሮችን ሰው በመርዳት፣ በየአካባቢው ያሉትን የማህበረሰብ ክፍሎች በማስተባበር ችግረኛ ወገኖችን ይህን ቀን ተጋግዘን እንድናልፍ ነው ጥሪዬን ማስተላልፈው። ሌሎች ማህበራትም እንደ ማህበር ከተንቀሳቀሱ፣ በጎ ጅማሮ ካላቸው ከጀመሩተኝ የሚጠፋ ነገር አይኖርምና ሰዎችን በማስተባበር ለተቸገሩ ወገኖች የመድረስ ልምድም ባህልም እንድናዳብር፣ ኢትዮጵያዊ ነንና የኢትዮጵያ ባህልም መረዳዳት ነው። የተለያዩ ማህበራትም የማህበረሰብ ክፍሎችም ይህን ሀሳብ ተደራሽ እንዲያደርጉ ነው የምናስተላልፈው መልእክት።